የኦሮሚያ ብሔራዊ ክልላዊ መንግስት ኮሚኒኬሽን ኃላፊ ኃይሉ አዱኛ በ2014 በጀት ዓመት እቅድ አፈጻጸምና በ2015 በጀት ዓመት የሚከናወኑ የልማት እቅዶችን በተመለከተ መግለጫ ሰጥተዋል። ኃላፊው በመግለጫቸው እንዳሉት ክልሉ የተፈጥሮና ሰው ሰራሽ ችግሮችን በመቋቋም በ2014 በጀት ዓመት የተያዙ እቅዶችን ማሳካት ችሏል ብለዋል።
የኦሮሚያ ብሔራዊ ክልላዊ መንግስት የተፈጥሮና ሰው ሰራሽ ችግሮችን በመቋቋም በ2014 በጀት ዓመት የተያዙ የልማት እቅዶችን ማሳካት ችሏል። በዚህም የክልሉ ኢኮኖሚ የ6.7 እድገት አሳይቷል። ይህም በመሆኑ ይሄ የኢኮኖሚ እድገት ለ1.6 ሚሊዮን ዜጎች የስራ ዕድል መፍጠር ችሏል ማለት ነው።
በክልሉ በበጋ መስኖ ስንዴ 14.1 ሚሊዮን ኩንታል ስንዴ ማምረት መቻሉንም በመግለጫቸው አንስተዋል ኃላፊው።
በበጋ የመስኖ ስንዴ በሁለት ዙር 327,636 ሄክታር በማልማት 14.1 ሚሊዮን ኩንታል ስንዴን ማምረት ተችሏል ማለት ነው። ይሄን አጠናክረን ከቀጠልን ከውጭ የምናስገባውን ስንዴ አገር ውስጥ አምርተን መተካት ብቻም ሳይሆን ኢትዮጵያ ለሌሎችም አገር የምትተርፍ ትልቅ አቅም ያላት መሆኑን የሚያመለክት ነው።
በክልሉ የግብርና ምርታማነትን ለማሳደግና የደን ሽፋንን ለማሳደግ የሚያስችል የአረንጓዴ አሻራ ስራ ከእቅድ በላይ ተፈጻሚ መሆኑን ያነሱት አቶ ኃይሉ ከ4.7 ቢሊዮን በላይ ችግኝ በዘንድሮ መርሃ ግብር በተከላ ሂደት ላይ መሆኑንም ነው የጠቀሱት። ይህንን መልካም ጅምር በ2015/16 በጀት የምርት ዘመን አጠናክሮ በመቀጠል በሁለት ዙሮች 1 ሚሊዮን ሄክታር መሬት በመስኖ በማልማት 50 ሚሊዮን ኩንታል ስንዴ ለማምረት መታቀዱን ነው የገለጹት።
በ2015 2016 የምርት ዘመን 6.4 ሚሊዮን ሄክታር በማልማት 217.6 ሚሊዮን ኩንታል ለማምረት ታቅደዋል።
የቢሮው ኃላፊ ኃይሉ አዱኛ በመግለጫቸው እንደገለጹት አሸባሪው ሸኔ በክልሉ መጠነ ሰፊ ጥፋቶችን መፈጸሙን ጠቅሰው የጸጥታ ችግሮችን ለመቅረፍ በጠላት ላይ የሚወሰደው እርምጃ ተጠናክሮ መቀጠሉን ገልጸዋል። በዚህም በአሸባሪው ሸኔ ላይ በተወሰደ እርምጃ በአብዛኞቹ ቦታዎች ላይ እንቅስቃሴውን መግታት መቻሉን የገለጹ ሲሆን ብዙ ጠላት ተደምስሷል፣ ተማርኳል፣ በርካታ የጦር መሳሪያዎችን በቁጥጥር ስር ውለዋል ብለዋል።
እነዚህ ስራዎች ይሰሩ እንጂ በክልላችን ሰፋ ያለ የጸጥታ ችግር ተከስቷል። ይሄ የጸጥታ ችግር ከአሸባሪው ሸኔ ጋር የሚያያዝ ሲሆን ይህን አሸባሪ ቡድን በተቀናጀ ሁኔታ ለመደምሰስ ህዝቡን ባሳተፈ በየደረጃው ያሉ የጸጥታ አካላት አስፈላጊውን እርምጃ በመውሰድ ላይ ይገኛሉ ማለት ነው። ይህም በማድረግ በአሸባሪው ሸኔ ላይ በተወሰደው እርምጃ እንቅስቃሴውን መግታት ተችሏል።
በአሸባሪው ሸኔ ላይ እየተወሰደ ያለው እርምጃ ተጨባጭ ውጤቶችን እያስገኘ ቢሆንም አሁንም ሕዝባችን ከጸጥታ ስጋት አልተላቀቀም ያሉ ሲሆን ይህንን ነባራዊ ሁኔታ ለመቀየርም በትኩረት ይሰራል በማለት ገልጸዋል። ከዚህ በተጨማሪም የክልሉ መንግስት መደበኛ ገቢም በ3 እጥፍ ማደጉንም ገልጸዋል። በቀጣይ ዓመትም የተሻለ ምርታ እንዲኖር ይሰራል ብለዋል።
የክልሉ ገቢን በተመለከተ የክልሉ ገቢ ባለፉት 3 ዓመታት በ3 እጥፍ አድጓል። በአጠቃላይ በበጀት ዓመቱ 50 ቢሊዮን ብር ለመሰብሰብ ታቅዶ 52.27 ቢሊዮን ብር መሰብሰብ ተችሏል ማለት ነው።
የኦሮሚያ ክልል በ2014 በጀት ዓመት በክልል የዜግነት አገልግሎት ወደ 49.2 ቢሊዮን ብር የሚገመቱ ስራዎች ያከናወነ መሆኑን ገልጾ በቀጣይ ዓመት በክልል የዜግነት አገልግሎት ወደ 62.9 ቢሊዮን ብር የሚገመት ስራዎችን ለማከናወን መታቀዱንም አስታውቀዋል። በሁሉም አንደኛ ደረጃ ትምህርት ቤቶች የተማሪዎች ምገባን በመጀመር ከ7.5 ሚሊዮን በላይ ተማሪዎችን ተጠቃሚ ለማድረግ ይሰራልም ብለዋል።